አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ አኑ and ሰሙ ዩቲዩብ ተከታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። በእርግጥ ዛሬ የመጣበት ቪዲዮ ወላሂ ሀቂቀተን በጣም የሚያሳዝን ነገር ነው። እሱ ምንድን ነው? ሁላችንም እናውቀዋለን፣ ሁላችንም እያየን ነው። በተለይ ደግሞ social media የምንጠቀም ሰዎች ማለት ነው። በተለያዩ social media ዎች በፌስቡክ፣ በቲክቶክ እንዲሁም ደግሞ በዩቱብ በብዙ social media ዎች እየተሰራጨ ያለው እና ደግሞ በወንድሞቻችን ላይ እየሆነ ነገር፣ በእህት ወንድሞቻችን ላይ እንዲሁም ደግሞ በህፃናቶች ላይ እየሆነ ያለው ነገር በጣም የሚያሳዝን፣ በጣም ቅስም የሚሰብር ነው ማለት ነው። እኔም እንደ አንድ ዜጋ ድምፄን ለማሰማት ዛሬ መጥቻለሁ ማለት ነው። ምን ለማለት ፈልጌ ነው? ሁላችንም በቻልነው አቅም ይህንን ብሔርን፣ ሃይማኖትን ወደኋላ ጥለን ማለት ነው፣ የብሔር ክፍፍልን፣ እንደዚህ ሃይማኖት ግጭቶች፣ እንዴት የተለያዩ ነገሮችን ወደኋላ ጥለን አንድ በመሆን ሁላችንም አማራም፣ ኦሮሞም፣ ትግሬውም፣ ክርስቲያኑም፣ ሙስሊሙም ሁሉም አንድ በመሆን ብቻ፣ ኢትዮጵያዊ በመሆን ብቻ ሁላችንም ድምፅ ልንሆን ይገባል ማለት ነው። እስር ቤት ለሚሰቃዩ እህት ወንድሞቻችን፣ በተለይ ደግሞ አይታችሁ ከሆነ ህጻናቶች ማለት ነው። ገና ህፃን፣ ጨቅላ ህፃን፣ ከአራስ ገና አራስ ያሉ ህጻናቶች ናቸው። እኔ ራሱ ቲክቶክ ያየሁት ቪዲዮ በጣም የሚዘገንን ነበረ። እንደዚህ ፈርሻ የለውም ቦታው፣ በቃ በለጥ ላይ ነበረ ህጻናቶች ራሱ ተኝቶ የነበረው ማለት ነው። እና ያ ነገር በጣም ያማል። ወላሂ በጣም ነው እኔ እንጃ ልቤን የሰበረው ማለት ነው። እና በጣም አሁን እኮ መያዙ ችግር የለውም፣ ግን የሚያስጠላው ነገር ምንድን ነው? ሁሉም የፈራው መያዙን ሳይሆን በቃ እስር ቤቱን ነው ሁሉም የጠላው ማለት ነው እንጂ ቢያዙ እኮ ብንያዝ እኮ ችግር የለውም። የምንገባው ሀገራችን ነው፣ ኢትዮጵያ ሀገራችን ነው፣ ቤተሰብ ጋር ነው የምንሄደው። ግን ሁሉም በቃ ሁሉም ቅስሙን የሰበረው ነገር ምንድን ነው? ሁሉም ያስጠላውና በጣም የተሰማውና የፈራው ነገር እስር ቤት ያለው ነገር ነው ማለት ነው። እስር ቤት በቃ ጀሀነም ሆኗል እስር ቤት ማለት ነው። እና በጣም ከባድ ነው እየሆነ ያለው ነገር ማለት ነው። አይታችኋል። ከዚህ በፊት የተያዙ ወገኖቻችን እስካሁን ድረስ አልገቡም። አመት ከዛ በላይ ሞላቸው ነፍ ናቸው ያሉት ማለት ነው። እስር ቤት እየተሰቃዩ፣ በብሔር እንደዚህ የተባሉ፣ እየተጋደሉ፣ ስንት ነገር በቃ ብዙ ነገር አለና ብዙ ነገር እያየን ነው፣ እየሰማን ነው። ስለዚህ ሁላችንም አንድ ልንሆን ይገባል። ሁላችንም በአንድ ሆነን ድምፅ ልንሆናቸው ይገባል ማለት ነው። ለታሰሩት ወገኖቻችን ማንንም ብሔር ሳንመርጥ፣ ማንንም ደግሞ ይሄ አማራ፣ ይሄ ኦሮሞ፣ ይሄ ትግሬ ምናምን ሳንል ኢትዮጵያ በመሆናችን ብቻ ሁላችን ልንጮህ ይገባል፣ ልንደርስላቸው ይገባል ማለት ነው። ሁላችንም አንድ ከሆን፣ ሁላችንም ድምጻችን ይሰማ ካልን፣ ፍትህ ለእስረኞች ካልን ማለት ነው፣ ምንም ችግሩ የማይፈታበት ምንም አይነት ነገር አይኖርም ማለት ነው። በእርግጠኝነት ችግሩ ይፈታል ማለት ነው። እንደውም አይታችሁ ከሆነ social media አብዛኛው ጊዜ ቲክቶክ ላይ፣ ቲክቶክ የሚታወቀው እንደዚህ በእኛ በሀበሾች በኩል ማለት ነው ከብሔር ጋር መጋጨት ወይንም ደግሞ መጣላት እንደዚህ በሃይማኖት፣ በብሔር፣ በቃ በተለያዩ ነገር ነበር ሲቧጭቁ ወይም ደግሞ እንደዚህ ሲጣሉ በቃ ሲነታረኩ የምናየው ማለት ነው። አሁን ግን ማሻአላህ በጣም ደስ የሚል ነገር ነው። ሁሉም ሰው አንድ ሆኖ በቃ ፍትህ እያለ ነው። ፍትህ ለእስረኞች፣ ፍትህ ለታሰሩት ወገኖቻችን፣ እህት ወንድሞቻችን፣ ህጻናቶች እያለ ነው እና ይሄ ራሱ በጣም ደስ የሚል ነገር ነው። በጣም ሊያኮረን የሚገባ ነገር ነው። ወደፊትም የሚያምርብን እንደዚህ ነው። በቃ በአንድ ስንሆን፣ ሰው ሲቸገር፣ ወገኖቻችን ሲቸገር ለወገኖቻችን ልንደርስላቸው ይገባል። በእርግጥ እንደዚህ በአካል ሂደን ላናያቸው እንችላለን፣ ወይም ደግሞ በአካል ላናገኛቸው እንችላለን። ግን በቃ ሁሌም በተለያዩ social media ዎች ድምጻችንን በማሰማት ለመንግስት አካል ወይም ደግሞ ለኢትዮጵያ ኤምባሲ ድምጻችን እንዲሰማ ማድረግ እንችላለን ማለት ነው። በእኛ ኃይል፣ እኛ ሁሉም አንድ በሆን ሰዓት፣ አንድ ስንሆን ወይም ደግሞ እኛ ድምጻችን በምናሰማ ሰዓት ተሰሚ ይኖረናል ማለት ነው። ሁላችን በአንድ ስንሆን ማለት ነው። እና እንኳን የራሳችን ዜጋ ወይም ደግሞ የራሳችን መንግስት አይደለም የሌላ ሀገር መንግስት ራሱ ይገድፈናል። ምክንያቱም ለተቸገሩ ወይም ደግሞ ለተጎዱ ወገኖቻችን፣ እስር ቤት ለሚንገላቱ ለእህቶቻችን፣ ለወንድሞቻችን፣ ለህፃናቶች ነው እየጮህ ያለ ነው። እና ስለዚህ ፍትህ እያልን ያለ ነው ለወገኖቻችን ነው። እስር ቤት ለሚሰቃዩት እስከሆነ ድረስ ማንኛውም ሰው ይገድፈናል ማለት ነው። ማንኛውም ሰው ከኛ ጎን ስለዚህ ሁላችንም ልንበረታታ ልንጠናከር ይገባል ማለት ነው። ምንም ሃይማኖት፣ ዘርም ምንም ነገር ሳንል አንድ ሆነን ኢትዮጵያ በመሆናችን ብቻ ያስተሳስረናል ማለት ነው። ኢትዮጵያዊነት ብቻ፣ ኢትዮጵያ በመሆናችን ብቻ፣ ደማችን ወይም ደግሞ የኢትዮጵያ ልጆች በመሆናችን ብቻ በቃ አንድ ነን። በቃ ምንም ልዩነት አይኖረንም ማለት ነው። እያየነው እኮ ነው። ብሔር ብሔርን ብንል ምንም የጠቀመን ነገር የለንም። ስንቶችን አባላ፣ ስንቶች በሀገራችን ላይ ስንት ነገር አልፏል በብሔር ጉዳይ ማለት ነው። ስለዚህ እኛ ደግሞ በስደት ያለነው ደግሞ ይህን ነገር ልናቆም ይገባል። ብሔርን ወይም ደግሞ ከብሔር ጋር ብሔርን ከመምረጥ ወይም ደግሞ ሃይማኖትን ከመምረጥ ይልቅ በአንድ ሆነን፣ እነሱም እንደኛ ተሰደው ነው፣ በባህር ስንት ሆነው አቋርጠው፣ የመን አቋርጠው ስንት ነገር በስንት ድካም ነው እዚህ ሀገር የመጡት ማለት ነው። እና ባለፈውም ደግሞ እንደሰማነው ከሆነ 300 ኢትዮጵያውያን በየመን ባህር ውስጥ የአሳ እራት ሆነው ቀርተዋል ማለት ነው። እና ሁላችንም እያየን ነው ምን እየሆነ ያለው ስደት ላይ ማለት ነው። ሁሉም ሰው ሲሰደድ እየደረሰበት ያለው ነገር እያየን ነው። ኢትዮጵያ ላይ ነው አብዛኛውን ጊዜ ደግሞ እንደዚህ አይነት ነገር የሚደርስባት ማለት ነው፣ ኢትዮጵያ ልጆች ላይ ነው። ስለዚህ ሁላችንም በተቻለን አቅም ካሁን በኋላ ስደት ብለው ለሚመጡ ቤተሰቦች የስደትን ክፋትነት ወይም ደግሞ የስደትን አስከፊነት ሁላችንም በምንጠቀመው social media ልናስተምርና ልንነግራቸው ይገባል ማለት ነው። በተለያዩ ሚዲያዎች ልናስረዳቸው ይገባል የስደትን ክፋትነት። እኛ ስደት ስንኖር ደልቶን አይደለም የምንኖረው ማለት ነው። ሁላችንም እናውቀዋለን። በሰው ቤት የምንሰራ ማለት ነው። እንደፈለግን በልተን እንደፈለግን ጠጥተን እንደፈለግን ሆነን አይደለም እየኖርን ያለ ነው ማለት ነው። ሁሉን ችለን ነው። ብዙ ነገር አለ። ግን አገር ያለው ቤተሰብ፣ አገር ያለው እህት ወንድሞች ይሄ ነገር አይመስላቸውም። በቃ ስደት እነሱ ይመስላቸው፣ ለእኛ ስደት ወይም ደግሞ እኛ በሰው ሀገር ስንኖር በቃ ተመችቶን ወይም ደግሞ ተደራድረን የምንኖር ነው የሚመስላቸው። ስለዚህ እኛ ራሳችን እያየነው ስለሆነ፣ የስደትን ክፋትነት እያየነው እየሰማነው ስለሆነ ያን ነገር እኛ ለነሱ ልናስተምራቸው ይገባል። ስደት ጥሩ እንዳልሆነ ማለት ነው። መጥፎውን እንደውም ከስደት ጥሩ ጎኑን ሳይሆን መጥፎ ጎኑን ነው ማሳወቅ ያለብን፣ ለእነሱ መናገር ያለብን ማለት ነው። ምክንያቱም ምንድን ነው፣ ያንን ጥሩ መጥፎውን ጎን አይተው ምናልባት ሊቀሩ ይችላሉ፣ ከስደት ስደት ማሰባቸውን ሊያቆሙ ይችላሉ። ስለዚህ ይሄን ነገር ሁላችንም በቻልነው አቅም በ social media ም ሆነ አይታችሁታል ቪዲዮውን፣ ይሄ ነው ማለት አልችልም እኔ፣ ምክንያቱም አብዛኛው ሰው social media ይጠቀማል እና ብዙ ነገር አይተናል፣ ብዙ ነገር ሰምተናል በ social media ማለት ነው። በአካልም ባናይም ግን በ social media እያየን ነው የሚሆነውን ነገር ማለት ነው። ያ ነገር ደግሞ እውነታ ነገር ነው፣ የሆነ ነገር ነው ያየነው። ስለዚህ ሁላችንም በአንድ ሆነን ድምጻችን ልናሰማ ይገባል። ፍትህ ለእስረኞች ልንል ይገባል። በያለንበት በየምንጠቀመው social media ሁላችንም የራሳችንን ድምፅ ልናሰማ ይገባል ማለት ነው። ኢንሻአላህ እኔም ዛሬ በራሴ ራሴን በቃ እኔም እንደ ራሴ ኢትዮጵያ እንደመሆኔ መጠን ለዜጎቻችን እኔም የራሴን ድምፅ አሰማለሁ ማለት ነው። ፍትህ ለታሰሩ ወገኖች፣ ፍትህ ለእህት ወንድሞቻችን፣ ፍትህ ለህፃናት፣ በተለይ ደግሞ ህፃናት ማለት ነው። አስባችሁታል? በዚህ በሙቀት፣ በዚህ በኮሮና ሰዓት፣ በዚህ በኮሮና ጊዜ በአንድ ሆኖ ሴቱም ወንዱም ህፃናቱም በአንድ ሆነ ማለት እኔ እንጃ ብቻ የሳዑዲ ፖሊሶች ራሱ አለ እንትን አለ ማለታቸው ማለት ይሄን ነገር አለመፈከራቸው በጣም ይገርመኛል። ይሄን ነገር አለማሰባቸው ራሱ በጣም ነው የሚገርመኝ እንደራሴ ማለት ነው። እና ብቻ እኔ እንጃ ምን እንደምል አላውቅም። አላህ ፍርጃውን ቅርብ ያድርገው ኢንሻአላህ። አላህ ደግሞ ኢንሻአላህ በሰላም እንደተያዙ ደግሞ በሰላም ለሀገራቸው ያብቃቸው፣ ለቤተሰቦቻቸው በሰላም ያገናኛቸው ከቤተሰቦቻቸው ጋር ማለት ነው። እና በጣም ያማል። እኔ እንደ ራሴ እንደ ግል በቃ እንደ ግል ኢትዮጵያዊነት በጣም ተሰምቶኛል ማለት ነው። በጣም አዝኛለሁኝ። ኢንሻአላህ ቢኢዝኒላህ አንድ ቀን ይነጋል። ሁሌም እንደዚህ ሆኖ አይቀርም። መልእክት ይህን ይመስላል። ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ ማለት ነው። Like share አድርጎ ለሁሉም ሰው እንዲደርስ ማለት ነው። ሁላችንም ልንተባበርና ልንተጋገዝ ይገባል እላለሁኝ።